ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? መረጃዎቻችን ጀምረዋል። ለመላው ዓለም እንዲዳረሱላችሁም like፣ share ማድረጋችሁ እንዳይዘነጋም። እንግዲህ ጥብቅ የተባለ መልእክቶችን ዛሬም ይዤ መጥቻለሁ። እንግዲህ ይሄኛው መረጃ ምናልባት ብዙዎቻችሁ ቅር ልትሰኙ ትችላላችሁ፣ ግን በአንድ ጎኑ የማምንበት እውነት ስለሆነ ነው ይሄን መረጃ ማመጣው። ከወንድሜ ጋዜጠኛ ነጋሽ በዳዳ ጋር የተገናኘ መረጃ ነው። ኦርቶዶክሳውያን በፍጹም ቅንነት ውስጥ ሆናችሁ ነው ይህን መረጃ እንድታደምጡኝ የምወደው። በእርግጥ ወንድሜ ነጋሽ በዳዳ ኦርቶዶክሳዊ መረጃዎችን የሚያቀርብ በፍጹም ቀናኢነት ለቤተ ክርስቲያን ድምጽ የሆነ የሚገኝ ነው። ያው ከሰው ስህተት አይጠፋምና አንዳንድ የሚናገራቸው ንግግሮች ትንሽ ከበድ ይላሉ። በተለይ ከብፁዓን አበው ሊቃነ ጳጳሳት ጋር በተገናኘ የሚያነሳቸው ሀሳቦች እንዲሁም ከአንዳንድ አባቶቻችን መነኮሳት ጋርም የተገናኙ የሚያነሳቸው ሀሳቦች ጠንከር ያሉ መረርም ያሉ ናቸው። ማለት በተለይ ሊቃነ ጳጳሳት ጋር ያለው ንግግር ትንሽ ከበድ ይላል። እውነት ለመናገር አባት ናቸው፣ የቤተ ክርስቲያን ራስ ናቸው። በነገራችን ላይ አንድ ጳጳስ የሐዋርያ ምሳሌ ነው። የሐዋርያት መንበር ወራሲያን ናቸው ሊቃነ ጳጳሳት። ሲኖዶስ ማለት የሐዋርያት ጉባኤ ማለት ነው። የአሁኑን የሐዋርያት ጉባኤን የሚመሩት አባቶች ሊቃነ ጳጳሳት ብፁዓን ናቸው። ምናልባት በስጋ ድካም አንዳንድ ጳጳሳት ቢያሳዝኑንም ቅሉ ፈራጅ እግዚአብሔር ነውና ሿሚም እርሱ ነውና ለእርሱ መስጠት እንደ ልጅነት በቀጥታ ዝቅ ብለን ሀሳብ አስተያየት መስጠት ይሻለናል እንጂ ኃይል በተሞላበት ንግግር በጣም በከበደና በመረረ ንግግር መናገራችን ጥሩ አይደለም። ምክንያቱም በጳጳሳት ይቺ ቤተ ክርስቲያን የማትመራ ከሆነ ቦታዋን የሚናፍቁ ብዙዎች አሉ። እኛን ለማጥፋት የሚጣጣሩ የሚታትሩ፣ ቀን ከሌት የሚሰሩ። የእኛ ቤተ ክርስቲያን እዚህ የደረሰችው በጳጳሳት ስለተመራች ነው። በነገራችን ላይ ከግብጽ ጀምሮም እንኳ ብናነሳ ለምን አስተዳደሯ በዛ እርከን ውስጥ ያለ ነው። ኦርቶዶክስ እስከ ዛሬ ለምንድን ነው ያልጠፋችው ብንል መዋቅራችን ነው። ከታች ከንስሐ አባት ጀምሮ ዲያቆናት፣ ካህናት እያልን አጥቢያ እያልን ሰበካ እያልን ከፍ ብለን ደግሞ አህጉረ ስብከት እያልን ስንሄድ ሲኖዶስ የሚለውን እናገኛለን። እንግዲህ ከብፁዕ ቅዱስ አቡነ ማትያስ ከፓትርያርኩ ጀምሮ እታች እስካለው እስከ አናጎኒስጢሱ ድረስ ያለን መዋቅር ያለን ህብረት የጠነከረ በመሆኑ የማይናድ በመሆኑ መሰረቱም አንድ በመሆኑ ይቺ ቤተ ክርስቲያን ለብዙ ሺህ ዘመናት ቆይታለች። እናም ዛሬ ጋዜጠኛ ነጋሽ በዳዳ ወንድማችን ትንሽ እንደው ድፍረት የተሞሉበት ንግግሮች በጳጳሳት ላይ መናገሩ በርካታ ኦርቶዶክሲያንን እያስከፋ ነው። እኔም እንደ ግል አዝኛለሁ። ይህ መረጃ እርሱ እንዲደርስልኝ አድርጉ። ያው በጥላቻ ሳይሆን እንደ ወንድሜ በጣም በፍጹም በተረጋጋ መንፈስ እንደ አንድ የቤተ ክርስቲያን ልጅነት አንተም በቅንነት ነው የምታደርገው፣ ግን ደግሞ ያንተን በጎ ሀሳብ ያንተን ጥሩ ጎን በክፋት ተጠቅሞ ደግሞ አባቶቻችን እንዲጠፉ የሚታትሩ አካላት ይኖራሉና እንደ በማስተዋል ቢሰራ የሚል ሀሳቤን ለማስተላለፍ ወዳለሁ። ከነጋሽ ከአንዳንድ የነጋሽ ንግግሮች ምን ትረዳችሁ የሚሉ ለእናንተ ልተውና ምእመንን ከሲኖዶሳዊ ጉባኤ የመለየት ድብቁ ሴራ ምንድን ነው የሚለውን አንድ ወንድማችን ያስተላለፈው መልእክት እንከታተል።
ሀሳቤን እንድሰጥበት mention እያደረጋችሁኝ ያለ ቪዲዮ አለ። ከ1200 ሰው በላይ mention አድርጎልኛል። እስኪ አዳምጠነው እንመለስ። ለማንኛውም የቪዲዮ ለሌሎች ክርስቲያኖች ይደርስ ዘንድ copy link እና share አድርጉት።
ምን እንደሆነ አይገባኝም። ሊቃነ ጳጳሳት ለምንድን ነው በጥቁር መኪና የምትሄዱት? ህዝብ እየባረካችሁ አትሄዱ? ደም አይደለም እንዴ? ብርሃን የሆነ ዓለም ተሰጥቷችሁ በጥቁር መኪና የምትሄዱ ሊቃነ ጳጳሳት ለእናንተ ወዩ።
ዜና አበው መጽሐፍ እንደሚናገረው ከሆነ በሰው ላይ እንደመፍረድ ክፉ ነገር የለም። ነጋሽ በዳዳ በተለያየ ጊዜ የቤተክርስቲያን ጉዳዮች ላይ investigate የማድረግ እንደዚህ አስተዳደር ጉዳዮች ላይ ያሉ ነገሮችን ነቅሶ በማውጣት የሚታወቅ ጋዜጠኛ ነው። ግን ማይሆን ነገር ደግሞ ስትሰራ ነጋሽ በዳዳ ስለሆንክ የምትታለፍበት ምክንያት የለም። ሐዋርያዊ ቅብብሎሽ ኖሮ ቅድስት ቤተክርስቲያን እንድትቀጥል ሊቃነ ጳጳሳት ግዴታ ያስፈልጉናል። ይሄ ደግሞ apostolic succession ን ጨምሮ ስርዓተ ክህነት፣ ጽላት ባርኮ እስከ መስጠት፣ ቤተክርስቲያን እስከ መባረክ፣ ቅዱስ ስጋውና ክቡር ደሙን እስከ መፈተት፣ ይሄ ሁሉ ስርዓት በሊቃነ ጳጳሳት በክህነት ነው የሚደረገው። ስለዚህ ዛሬ ተነስተህ ለምን ሊቃነ ጳጳሳት በጥቁር መኪና ይሄዳሉ ተብሎ እንደ ትልቅ ኃጢአት እንደ ነውር አይተህ ለአደባባይ ማሳጣት ትክክል አይደለም። ከሊቃነ ጳጳሳት የተሻለ መንፈሳዊ ህይወት አለ ወይ አንተ?
እንዲህ ለማለት ይሄ በጥቁር መኪና መሄድ ኃጢአት መሆኑን በምን በየትኛው ስርዓት መጽሐፍ ነው? በዲዲስቅልያ ነው? በየትኛው ስርዓት መጽሐፍ ነው የታዘዘው? ለምንድን ነው የእህት አብያተ ክርስቲያን ሊቃነ ጳጳሳት በምን አይነት መኪና እንደሚሄዱ ማታየው? ምንድነው ችግሩስ? ጥቁር sticker ተለጠፈ፣ ነጭ sticker ተለጠፈ። እንዴ በዚህ ደረጃ እንዴትስ ሊቃነ ጳጳሳትን ስርዓተ ክህነትን፣ በነገራችን ላይ አንድ ሊቀ ጳጳስ ማለት የቤተ ክርስቲያን icon ምልክት ማለት ነው። አንተ ዛሬ የሆነ ጳጳሳትን ስለተቸህ አይደለም። አጠቃላይ ጵጵስና ግን የቤተ ክርስቲያን icon ነው፣ አክሊል ነው። ስለዚህ ለምንድን ነው እኔ ምንድን ነው አንተ የምታገኘው መንፈሳዊ እርካታ? እንዴት ጥሩ አረከው አይልህም እኮ እግዚአብሔር። ምክንያቱም የክርስትና መሰረቱ base ኡ ለሰው ልጆች ኃጢአት ክፉ ነገር መጸለይ ነው። ክርስቶስ ኢየሱስ ያስተማረን ይሄ ነው። ያንተ አስተምሮ ደግሞ ከዛ የተለየ ነው። አባቶችን በማሳጣት፣ አገልጋዮችን በማሳጣት፣ በመራገም፣ በማዋረድ የምታገኘው ክብር የለም፣ የምታገኘው view ነው። ስለዚህ ከቤተ ክርስቲያን ስርዓት አንጻር የምትናገራቸው ነገሮች ሊመዘኑ ይገባል። ሊቃነ ጳጳሳትን ለመተቸት ማነህ አንተ? ከአንድ ካህን፣ ከአንድ መነኩሴ፣ ከአንድ ዲያቆን፣ ከአንድ ሊቀ ጳጳስ የተሻለ መንፈሳዊ ሕይወት አለ ወይ ነው ጥያቄው። እንዴ ቢኖርህም እንደው አይኖርህም፣ ግን ቢኖርህም እንደዚህ ተደርጎ እኮ ክህነትና ጵጵስና እኮ አይዘረጠጥም brother። ስለዚህ ልክ አይደለም። አንዳንዴ ስሜት እንደፈለገ ጥላቻ ቢኖርብህ በመንፈሳዊ አባቶች ላይ በዚህ ደረጃ ባታንጸባርቀው ጥሩ ነው። ምክንያቱም የምንከተላት ቤተክርስቲያን የሚወክሉን አባቶች ኦርቶዶክሳዊ ነው በሚባል አንድ ሰው እንዲህ ሲሰደቡ ማየት እኔ በግሌ አልፈልግም። ልክም አይደለም፣ ልክም አይደለም። ጥሰት ሊኖር ይችላል፣ ስህተት ሊኖር ይችላል። አንተ በምትለው መንገድ ግን አይታረምም። ጭራሽ ወርደ ወርደ ስለሚነዱት መኪና ማየት ይሄ ከ inferiority complex የሚመጣ ነገር ነው። በጣም ይቅርታ ቤተሰቦቼ፣ ስሜታዊ ስለሆንኩ ግን ልክ አይደለም። ዛሬ ክህነትን አረጋውያን አባቶችን ስለተቸ አንተ ልክ የምትሆንበት common ground የለም። ይቅርታ በጣም እሺ፣ እግዚአብሔር ይስጥልኝ።
ቤተ ክርስቲያንን ከጳጳሳት እጅ ነፃ ማውጣት አዲሱ ሴራና ዘመቻ። ይሄ ቪዲዮ ለብዙ ሰዎች እንዲደርስ share፣ copy link እያደረጋችሁ መልካም አስተያየታችሁን በሀሳብ መስጫ ሳጥን ላይ ያስቀምጡልኝ። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሲኖዶስና በብፁዓን አበው ሊቃነ ጳጳሳት ምልዓተ ጉባኤ እንደምትመራ ይታወቃል። ነገር ግን ከቅርብ ጊዜ ወዲህ ሚዲያ ከፍተው ሰዎች የብፁዓን አበው ሊቃነ ጳጳሳትን ስም በማጥፋት በሊቃነ ጳጳሳትና በምዕመናን መካከል መተማመን እንዳይፈጠር እያደረጉ ይገኛሉ። ይሄ ነገር መጨረሻው እጅግ አስፈሪ ወደሆነ መዘዙ ወደማያበቃ ችግር ውስጥ ይከተናል። ምክንያቱም ቤተክርስቲያን እጅግ የምትኮራበት አንድ ነገር አላት። ይህም apostolic succession ወይም ሐዋርያዊ ቅብብሎሽ በመባል ይታወቃል። ሐዋርያዊ ቅብብሎሽ ማለት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ህብረት የምናደርግበት ሰንሰለት ነው። ይሄ ሰንሰለት እንዲቆረጥ ለማድረግ ብዙ ሰዎች ብፁዓን አበው ሊቃነ ጳጳሳትን ከቤተ ክርስቲያን የማስወጣትና አስተዳደሩን በሌላ አካላት የመተካት ሴራና ዘመቻ ይዘው በሚዲያ ላይ 24 ሰዓት ያለማቋረጥ የቤተ ክርስቲያን አገልጋዮች ስም የማጥፋት ዘመቻ መርጠዋል። ይህንን ጉዳይ ብዙ መምህራን፣ ብዙ አገልጋዮች ዝምታ ቢመርጡበትም መጨረሻው ግን ለሁላችንም አስከፊ ወደሆነ ከክርስቶስ አካልነት የሚቆርጠን መስመር ውስጥ እንድንገባ የሚያደርገን ነው። የቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳትን መስደብ ለቤተ ክርስቲያን ሐዋርያዊ አገልግሎት መፍትሄ ነው ብሎ የሚያምኑ አካላት እየተፈጠሩ ስለሆነ ማለት ነው። ለዚህ አንደኛው ቤተ ክርስቲያን ልትወስዱ ከሚገባ መፍትሄዎች መካከል የሚዲያ አጠቃቀማችን ቁጥጥር ውስጥ ሊገባ ይገባል። እንደዛ ካልሆነ ማንም እንደፈለገ እየተነሳ የቤተ ክርስቲያን መሪዎችን እየሰደበ በምዕመናንና በቤተ ክርስቲያን አገልጋዮች መካከል ያለው ህብረት እንዲላሽቅ ያደርገዋል ማለት ነው። በዚህ ላይ ያላችሁ ማንኛውም ሀሳብ አስተያየት እንድታስቀምጡ የሀሳብ መስጫ ሳጥኑ ክፍት ነው።
ቅድስት ቤተክርስቲያንን ማዕከላዊነቷን፣ ሐዋርያዊነቷን፣ ሲኖዶሳዊነቷን ሊሽር ስለሚችል በጣም እየተስፋፋ ስላለ አንድ ሀሳብ ልነግራችሁ ነው። ይህ ቪዲዮ ለሌሎች ክርስቲያኖች ይደርስ ዘንድ copy link እና share አድርጉልኝ። ቅድስት ቤተክርስቲያን ሐዋርያዊ፣ ማህበራዊ፣ ጉባኤያዊት ነች። ይህም በመንፈስ ቅዱስ በሚመራ ሲኖዶስ በሚባል የሐዋርያትን ፈለግ በሚከተሉ አባቶች የምትመራ ማዕከላዊነት ያላት ቅድስት ቤተክርስቲያን ነች። አንዳንድ የሚዲያ ኃላፊዎች ኃላፊነት በጎደለው መልኩ የቅድስት ቤተክርስቲያን ብፁዓን አባቶችን እጅግ አብዝቶ በመተቸት በብፁዓን አባቶችና በምዕመናን መካከል አለመተማመን በመፍጠር በአንጻሩ ደግሞ የራሳቸውን ቀናዊነት ለቤተክርስቲያን ያለ ፍቅር የራስን ገጽታ በመገንባት ቤተክርስቲያንና ምዕመኖቿ መካከል ትልቅ የጥርጣሬ ድልድይ እየተገነባ ይገኛል።
ይሄ ደግሞ ቅድስት ቤተክርስቲያን በምዕመኖቿና በአባቶቿ መካከል አለመተማመንና ልዩነት የሚፈጠር ከሆነ የቤተክርስቲያን ማዕከላዊነት ተጥሶ ሲኖዶሳዊ ነገሩ ይቀርና የአስተዳደር አካሏ በሌላ አካላት የመያዝ እድል ይኖራል። ስለዚህ ይሄ ለቅድስት ቤተክርስቲያን መከፈል መፍረስና ታሪክ ሆኖ የመቅረት አንዱ አደጋ ነው። ስለዚህ እባካችሁ ክርስቲያኖች አንደኛው የምናዳምጣቸው ሚዲያዎችን መጠንቀቅና መመርመር ይገባል። ከዛ ከምናዳምጠው ሚዲያ የምናገኘው ትርፍ ምንድን ነው የሚለውን ነገር ማየት ያስፈልጋል። ሁለተኛው የቅድስት ቤተክርስቲያን ብፁዓን አባቶች በሚዲያ አጠቃቀም ላይ ሕግ፣ ደንብ ግዴታ አስፈላጊ የሆነበት ደረጃ ላይ ደረስን ይመስለኛል። እንደው ከሌላ የቤተ እምነት ጉዳዮች ላይ የሚመጡ ትችቶችና ዘለፋዎች እንዳሉ ሆነው በእኛው በራሳችን ልጆች እየደረሱ ያሉ እጅግ በጣም ጸያፍ በጣም ጸያፍ ስር ከሰደደ ጥላቻ የሚመነጩ ንግግሮችና ሐሳቦች የቅድስት ቤተክርስቲያንን ሐዋርያዊነት ሲኖዶሳዊነት የሚሽርና በብፁዓን አባቶችና በምዕመናን መካከል እጅግ የጥል ግድግዳን የሚገነባ ነው እየሆነ ያለው።
የኔ ክህነት ሊሰራ የሚችለው የእያንዳንዱ ካህን ክህነት ስልጣነ ክህነት ሊሰራ የሚችለው ከኛ ቅድስና የተነሳ አይደለም፣ ከእግዚአብሔር ቸርነት የተነሳ ነው። ማንም ይሁን ማንም የግል ድክመት ሊኖረው ይችላል። ምንጊዜም ቢሆን ክህነታችን ለእናንተ ትርጉም አለው። በእኛ የቅድስና ልክ በእኛ የመብቃት ያለመብቃት ልክ የሚለካ አይደለም። የክህነት ሀብት ይሰራላችኋል፣ ይሰራላችኋል። ደካሞች እንኳን ብንሆን እግዚአብሔር ይሰራል።
ጳጳስ ሚስት እንዳያገባ የተደረገው ትዳር ርኩስ ሆኖ ነው እንዴ? አይደለም። ክቡር አውስቦ በኩሌ ወለምስካቦሙኒ አልወቱ ስበት፣ ጋብቻ ክቡር ነው ለመኝታቸውም እርኩሰት የለበትም ተብሎ ተጽፏል ዕብራውያን 13 ላይ። ጋብቻ ቅዱስ ነው። ታዲያ ለምንድን ነው እንዳያገቡ የተከለከለ? ስለ ሚስታቸው ስለ ልጆቻቸው እያሰቡ ቤተክርስቲያን እንዳይረሷት ነው። ልጅ ለማሳደግ የሚስታቸውን ፍቅር እያሰቡ ቤተክርስቲያን እንዳይረሳ ነው። ወዘሰ አውሰበ ይሄሊ በዛ ያሰምራ ለብእሲቱ፣ ያገባ ሰው ሚስቱ እንዴት ደስ ሊያሰኛት እንደሚችል ያስባል ተብሎ ተጽፏል። ወዘሰ ኢያውሰበ ይሄሊ በዛ ያሰምሮ ለእግዚአብሔር፣ ያላገባ ሰው ግን እግዚአብሔር እንዴት ደስ ሊያሰኘው እንደሚችል ያስባል ይላል። ይከፈልበታል። ያገባ ሰው ይከፈልበታል። ግማሹን ለሚስቱ ግማሹን ለእግዚአብሔር ነው። ሚስትን ማስደሰት እግዚአብሔራዊ ትእዛዝ ቢሆንም ሙሉ አይምሮውን እንዲሰጥ ነው። ታዲያ ሰው መንኩሶ ዘሩን ካልረሳ፣ መንኩሶ ጎጡን ከጠቀሰ፣ ጳጵሶ ዘረኝነትን የሚቆጥር ከሆነ የት አለ ቢያገባ ይሻለው? ምን ያው ቤተሰብ መስርቷል። እናት አባቱን ያልተወሰው እናት አባቱን ያልተወሰው
ከመጽሐፍ ቅዱስ በቀጥታ የአንድ ኤጲስቆጶስ የሚሾምበት መስፈርት ተቀምጧል። በኋላ ደግሞ ሰለስቱ ምዕት ፍትሐ ነገሥት አንቀጽ 5 ገልጠውታል። ሐዋርያት ደግሞ በዲድስቅልያቸው አስቀምጠውታል። መጽሐፍ ቅዱስ ውስጥ ካለው ብንጀምር ጵጵስና ሊሾም የሚወድ መልካም ስራን ወደደ፣ ስራው መልካም ነው ብሎ ይጀምርና ቅዱስ ጳውሎስ ከዛ በኋላ መስፈርቶቹን ሲገልጽ ምን ይላል? አንደኛው የማይነቀፍ ይላል፣ ነውር ነቀፌታ የሌለበት። እንግዲህ ምዕመናን ባወቁት መጠን ማለት ነው። ያው ከምዕመናን ጋር ስለሚኖሩ ሕይወቱ የታወቀ ነው። እንዴት የት እንደሚያድር፣ የት እንደሚውል፣ እንዴት እንደሚያገለግል ዓላማው፣ አስተሳሰቡ በሙሉ ምዕመናን ያውቁታል። ስለዚህ በአጠቃላይ ማንነቱ ምዕመናን የማይነቅፉት ወደ ኋላ የሚያነሳቸው መስፈርቶች አሉ። ጠባዩን በተመለከተ ለምሳሌ በድንግልናው የማይነቀፍ ድንግላዊ መነኩሴ መሆን ስለሆነ ያለበት ኤጲስቆጶስ የሚሆነው በድንግልናው ምዕመናን የሚነቅፉት ከሆነ ጳጳስ መሆን አይችልም፣ ኤጲስቆጶስ መሆን አይችልም። ሌላኛው አስተዋይ ካልሆነ የሚመጣውንም ዘመን የሚመጣው ዘመን ለምዕመናን አስቸጋሪ ነው። ስለዚህ ይህንን ስራ መስራት አለብን ብሎ አስቦ የማይሰራ ማለት መሪ ስለሆነ ራስ ነው። ራስ በመሆኑ ምክንያት ማሰብ ስላለበት በማስተዋል አቅሙ ባስተሳሰቡ ምዕመናን የማይነቅፉት ማለት ለምሳሌ ሕሊናው ውስጥ ኤጲስቆጶስ ሆኖ የሚሾመው ሰው ዘረኛ ከሆነ ማስተዋል የሚባል የጎደለው ሰው ነው ማለት ነው። ስለዚህ በጎን ነገር ማስተዋል ስለማይችል ምዕመናንን መርቶ ወደ ወደብ ማድረስ አይችልም። ለአውሬ እና ለቀበሮ አሳልፎ ከመስጠት ውጭ ሌላ የሚያመጣው ነገር ስለሌለ በልበኝነቱ የማይነቀፍ ራሱን የሚገዛ ቅዱስ ጳውሎስ ከመንፈስ ፍሬዎች በገላትያ መልእክቱ ምዕራፍ 5 ላይ ከመንፈስ ፍሬዎች አንዱ ራስን መግዛት ነው ብሏል።
ስለዚህ የሚያገኘውን ሁሉ አይበላም፣ ምክንያቱም ራሱን ይገዛል። የሚያገኘውን ሁሉ አይጠጣም። ራሱን ገዝቶ ሰውነቱን ጠብቆ የሚኖር ማለት የሚያረጋጋ፣ በተመደበበት ቦታ አገልግሎት እስካሁን ባለው ጊዜ ምዕመናንን ከሐዘናቸው የሚያረጋጋ፣ እንባቸውን የሚያብስ፣ በነበረው አገልግሎቱ ምዕመናን ያስለቀሰ ከሆነ፣ የደም እንባ ያስነባ ከሆነ ይህ ሰው ኤጲስቆጶስ መሆን አይችልም። ይህንን የሚለው መጽሐፍ ቅዱሱ ነው። እንግዳ የሚቀበል፣ እንደሚገባው የሚሰራ፣ የሚሰራው የተመደበለትን ስራ ያውቀዋል። ከዚያ ውጭ አይወጣም። ገንዘብ የማይወድ፣ ፍቅረ ነዋይ የሌለበት፣ ለምሳሌ ኃላፊነቱን የፈለገው የቤተክርስቲያን ትልቁ ማዕረግ ስለሆነ ገንዘብ ለመሰብሰብ በስልጣኑ አማካኝነት ወደሱ ለአገልግሎት የሚመጡ አገልጋዮች ለሱ ጉቦ እየከፈሉ እንዲቀጠሩ የሚያደርግ አይነት ፍቅረ ነዋይ ያደረበት ሰው ከሆነ ኤጲስቆጶስ መሆን አይችልም። በእነዚህ ሁሉ ነው እንዳይነቀፍ የሚፈለገው ማለት ነው። ትሁት የሆነ፣ ትዕቢተኛ ከሆነ አይሆንም ማለት ነው። ትዕግስተኛ፣ መከራ እንኳን ቢመጣበት መገፋት እንኳን ቢመጣበት በትዕግስት የሚያልፍ። ሌላኛው አዲስ አማኝ፣ በቤተክርስቲያን ውስጥ ቅርብ ጊዜ ወደ ቤተክርስቲያን የመጣ፣ ወደ ቤተክርስቲያን አገልግሎት ማለት ነው። አዲስ አማኝ መሆን የለበትም። ሰውን የሚያስታርቅ፣ የሚያጣላ ከሆነ ኤጲስቆጶስ አይሆንም። ከቂም ከበቀል ከአመፃ የተለየ ከሆነ ኤጲስቆጶስነት ይሹሙት ብሎ ይናገራል። እና ይህን መጽሐፍ ቅዱስ ውስጥ ያለው መነሻ ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 7 ምዕመናን ማንበብ ይችላሉ። ከዛ ውጭ ግን ፍትሐ ነገሥት አንቀጽ 5 እና ዲድስቅልያ ላይ ያለው መስፈርት የመጀመሪያው ዝርዝሩን ሲገቡ አሁን ከተገለጸው ውጭ አንደኛ 50 ዓመት ሊሞላው ይገባል ብለው ስርዓት ሰርተዋል። በቃ የዚህ የወጣትነት ዘመኑ እየተገባደደ ቀዝቀዝ የሚልበትና ራሱን መግዛት የሚችልበት፣ አንዳንድ ጊዜ በትምህርትም በሌላውም ራስን መግዛት የማይቻልባቸው ሁኔታዎች ቢኖሩ በእድሜ ግን የግድ ስለሚመጣ 50 ዓመት የሞላው። ሌላኛው ብሉይና ሐዲስ የተማረ፣ ሰለስቱ ምዕት በፍትሐ ነገሥት አንቀጽ 5 የሰሩት ስርዓት ይሄ ብሉይና ሐዲስ የተማረ። ሌላኛው ደግሞ ሹመቱ በፓትርያርኩ ፈቃድ፣ ፓትርያርኩ ሳይፈቅዱለት እንትን ማለት የለበትም፣ መሾም የለበትም። ሌላኛውና በጣም በተለይ አሁን ካለንበት ዘመን አንጻር በጣም የሚገርም ሐሳብ ያስገቡበት ሰለስቱ ምዕት ምዕመናን ያመኑበት ይሁን ብለዋል። ምዕመናን ይህ አይሆነንም እያሉ በግድ የሚሾምበት አሰራር ከሐዋርያት ጀምሮ እስከ ዛሬ ድረስ አልነበረም። ስለዚህ ምናልባት እስካሁን ምዕመናን ሳያውቁ ጳጳሳት ተሾሞ ይሆን ይሆናል። ግን ከዚህ በኋላ በቀረው ጊዜ ምዕመናን ሳያውቁትና ሳያምኑበት እረኛቸውን የማያውቁ በጎች እንዴት ይሆናሉ? እና ምዕመናን አምነውበት ደግነቱ የታወቀ ሊሆን ይገባል ብለው ይሄንን ሰርተዋል። በዲድስቅልያም አንቀጽ 36 ላይ ሐዋርያት ይሄንን አጽንተውታል። በኤጲስቆጶስ ፈቃድ እንዲሾም፣ ከዚያ ውጭ ግን ከስርዓት ውጭ በሆነ መንገድ ሲመትን ቢቀበል ከሹመቱ ተሽሮ ይኑር፣ ወደ ማዕረጉም እንዳይመለስ ለሐዋርያት ስርዓት ይሄን ሰርተዋል ማለት ነው።
በኦርቶዶክስ ቤተክርስቲያን ቅዱሳን ፓትርያርኮች ብፁዕ ቅዱስ አቡነ ማትያስ፣ ብፁዕ ቅዱስ አቡነ መርቆሪዎስ በበዓላት ላይ ወይ በዓለ ሲመታቸውን በሚያከብሩበት ወቅት የሚይዙት በትር አለ እና በዛ በትር ላይ የእባብ ምልክት ይታያል። እና ይህ ነገር እንዴት ነው? እባብን የምናውቀው መጽሐፍ ቅዱስ ላይ አዳምና ሔዋንን ከገነት ሲያስወጣ ነው። የቀደመው እባብ ይለዋል ዮሐንስ ራእይም ላይ። ስለዚህ እባብን በአብዛኛው የምናውቀው ከክፉ ነገር ጋር በተያያዘ ነው። የተረገመ እንስሳ ነው። ስለዚህ ይህን የተረገመ እንስሳ ቤተክርስቲያን የተቀደሱ ፓትርያርኮቿ በእጃቸው እንዲይዙ የምታደርግበት ምክንያት ምንድን ነው? ምናልባት ይህ ነገር ከ666 ጋር፣ ከኢሉሚናቲ ጋር ወይም ዘመን ከሚያመጣቸው የባዕድ አምልኮ የሰይጣን አምልኮች ጋር አይገናኝም ወይ የሚል ጥያቄ መጥቷል። ጥሩ ጥያቄ ነው። እውነትም እባብን ስናይ ከሰይጣን ጋር ማያያዛችን አይቀርም። ምንም እንኳን እባብን የምናገኘው የቅዱሳን ፓትርያርክ አባቶቻችን የሚይዙት በትር ላይ ብቻ አይደለም። መድኃኒት ቤት አርማ ላይ እባብ አለ። ምን ነው እዚህ ሰይጣን ይመለካል ወይ ግን ብለን አናውቅም። ምንድነው የእባብ መርዙ መድኃኒት የመሆን ነገር ስላለው በጣም venomous የሆኑት ወይም በጣም መርዛማ የሆኑት እባቦች ከነሱ በጣም ፍቱን የሆነ መድኃኒት ይሰራል። የራሱን የእባብንም መርዝ በእባብ መርዝ ነው ማዳን የሚቻለው ይባላል እና ያንን ለማሳየት ነው በመድኃኒት እንደዛ የሚደረገው።
ያም ሆነ ወደ ክርስትናው ምን አመጣው እባብን የሚለው ነገር ግን ተገቢ ጥያቄ ነው። ግን ከጥያቄው በፊት አንዳንዴ ምንም ነገር ከኢሉሚናቲ ጋር የሚያያዝበት ዘመን ላይ ደርሰናል። ምንም ነገር ለምሳሌ አይን ያለበት ስዕል ያሳሳል ዘይቤ አለ። በብዙ ቅዱሳት መካናት ላይ የአይን ስዕል ልታገኙ ትችላላችሁ። እና አንድ ሰሞን ከኢሉሚናቲ ጋር ከባዕድ አምልኮ ጋር ተያይዞ triangle ና አይን ያለው ነገር ተስፋፍቶ ነበር እና ያንን የትም ስዕል ስትሄድ ቤተልሔምን ብትሄዱ የቤተልሔም ቤተ መቅደስ ንግስት እሌኒ የሰራችው ላይ ከላይ ያለው የአይን ምልክት ነው። ሌላም ቦታ እንደዚህ አይን ነገር ሲያየው ሰይጣን ነው ይላል። ግን አይንን የፈጠረው እግዚአብሔር ነው። እንዳተረጓጎሙ ነው እንጂ ሁላችንም አይን አለን ሰይጣንን ይዘን የምንዞረው ማለት አይደለም። ስለዚህ ይህችን ነገር ትንሽ ማለት አለብን። መጀመሪያ ሰይጣን የማጠልሸት ስራ እንደሚሰራ ማሰብ አለብን። የማጠልሸት ማለት ለምሳሌ አሁን ቀስተ ደመናን ስናይ ምንድን ነው የሚሰማን? ቀስተ ደመና በሀገራችን የማርያም መቀነት ተብሎ ነው የሚጠራው። ቀስተ ደመና የእግዚአብሔር መሐላ። በነገራችን ላይ ቀስተ ደመና ቀስት የሚባለው ምንድን ነው? ቀስት እንደምታውቁት የሚተኮስበት ወይም የመግደያ መሳሪያ ነበር እና ቀስት የሚያደርጉ ሰዎች ደጋኑን ይሄ ቀስቱን እንደዚህ አይነት arc ምልክቱን ወደ ሰውዬ ያዞሩና ቀስቱን ስበው ይመቱት ነበር። ሲታረቁ ግን ቀስቱን ወደ እነሱ ያዞሩታል። ስለዚህ እግዚአብሔር ታርቂያቸዋለሁ ሲል በዛ ዘመን ቀስተኞች ቀስቱን ወደ ራሳቸው አድርገው ስለነበር እርቅ የሚፈጽሙት ቀስቱን ወደ ራሱ አድርጎ እግዚአብሔር ከዚህ በኋላ ቁጣዬን አብርጃለሁ ለማለት ነበር ያንን ያሳየው።
እግዚአብሔር የሚያሳይህን ንገረኝ አለው። አሁን የሶስቱን አይነት ጳጳሳት የሶስቱን አይነት መነኮሳት ሕይወት እግዚአብሔር ገለጠለት። በመጀመሪያ አባ ጳውሊ ጸለየ ጸለየ። ነጫጭ አርጋብ፣ ጽዑዳን አርጋብ እርግቦች ማለት ነው። ነጫጮች በጠፈር ላይ ይሄዳሉ። እንጦንስ ከፊታቸው ይሄዳል። እነሱ ከኋላ እየተከተሉት ነጫጭ እርግቦች ይሄዳሉ። የአባ ጳውሎስ ፊት እያየ ፈገግ አለ። ወአክሞሰሰ ይላል። ፈገግ አለ። አባ እንጦንስ አባ ጳውሊ ምን አየህ አለው። እያቸው አለው። ነጫጭ አርጋብ አለ። አዎ እነዚህ ያንተን ሕግ ያንተን ስርዓት ተከትለው የሚሄዱ መነኮሳት ጳጳሳት ናቸው። ደስ አለው እንጦንስም። ሁለቱም ፈገግ አሉ። እስቲ ደግሞ ይልኝ በማዕከላዊ ዘመንስ አለው። በማዕከላዊ ዘመን ያሉትን ሊያይ አባ ጳውሎስ አሁንም ጸሎቱን አደረገ። አሁንም ነጫጭ እርግቦች ወጡ። በደንብ ያያቸዋል። ላባቸው ውስጥ ጥቁር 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 ላባ ቡራቡሬ ሆነዋል። አሁን የአባ ጳውሎስ ፊት በፊት ፈገግ ያለው አሁን ዳመነ፣ ጥቀርሻ መሰለ፣ ወደመነ ገጹ ይላል። ፊቱ ድምን አለ። አባ እንጦንስ ምን ነው ምን ነው አለው። እያቸው አለው። አየ እንዴ እነዚህ ጥቁር ቀላቅለዋል አለው። አዎ ኃጢአትና ጽድቅን የሚቀላቅሉ በማዕከላዊ ዘመን የሚነሱ መነኮሳት ናቸው አለው። ሶስተኛ እስቲ ይልኝ አለው። የፍጻሜው ዘመንስ እንዴት ነው አለው። አባ ጳውሊ ጸለየ። አሁን የወጡት ነጫጭ እርግቦች አይደሉም፣ ጥቋቁር እጅግ የጠቆሩ ቁራዎች ናቸው። በደንብ አያቸው። እርግብ ናቸው፣ ግን ቁራ ይመስላሉ። አሁን ገአረ ወበከየ ይላል። ጥቋቁሮቹን ሲያቸው አባ ጳውሊ ጮሆ አለቀሰ። አባ እንጦንስም ጠየቀው፣ ምነው አባ አለው። እያቸው አለው። አርጋብስ አርጋብ ናቸው፣ እርግብነትስ እርግብ ናቸው፣ ግን ጥቋቁሮች ናቸው አለው። ምነው አለው። እነማን ናቸው አለው። በፍጻሜ ሰዓት የሚነሱ ያንተ ልጆች ናቸው አለው።
ጉድለት ቢኖር ለምን ጎደለ ብለህ መጠየቅ አትችልም። መነኩሴ መናኝ ጎደለብኝ ብሎ አይጠይቅም። ብትታመም ገዳሙ ደስ ካለው ሊያሳክምህ ይችላል። ባያሳክምህ ግን ልታኮርፍ አትችልም። መብል ቢመር ገዳሙ ደስ ካለው ሊያጣፍጥ ይችላል። አንተ ግን መረረኝ ብለህ መጠየቅ አትችልም። ቢሻግት ትኩስ ዳቤ ሊሰጥ ይችላል። ነገር ግን አንተ ሻገተ ብለህ ልትጠይቅ አትችልም። እንዲህ እንዲህ እያለ መጋቢው ያስረዳዋል። መጋቢው ያስረዳውን ሰምቶ ሞታችሁ ሞቴ፣ ሕይወታችሁ ሕይወቴ፣ ረሃባችሁ ረሃቤ፣ ጥማችሁ ጥሜ፣ ኑሯችሁ ደስታችሁ ደስታዬ፣ ኑሯችሁ ኑሮዬ ነው። ይህንን ወድጄ ፈቅጄ እንጂ ተገድጄ አልመጣሁም ሲል ይቀበላል ገዳሙ። ከዚያ በኋላ ያመናኝ 1 ዓመት 2 ዓመት የአመክሮ ኑሮ ይኖራል። 3 ዓመት 4 ዓመት የአመክሮ ኑሮ ይኖራል። አመክሮ ማለት እንግዲህ እየታየ እያየ ማለት ነው።
የተወዳችሁ ቤተሰቦቻችን እንግዲህ ሀሳብ አስተያየቶቻችሁን እናንተም እንድትሰጡ ልሻለሁኝ ከፍጹም ቅንነት የተነሳ ማለት ነው። እንግዲህ ያው አባቶቻችን ሊቃነ ጳጳሳት መሰረቶቻችን ናቸው፣ የቤተ ክርስቲያን ራስ ናቸው። ወደድንም ጠላንም የሐዋርያት ምሳሌ ናቸው። እናከብራቸው፣ እንወዳቸው፣ ከፍ ከፍ የምናደርጋቸው ዘንድ ይገባል። ቅዱስ ዳዊት በመዝሙሩም እንደተናገረ አስቀድሞም በሐዋርያት ስራም እንደተነገረ ስለዚህ የሊቃነ ጳጳሳቱ ነገር የቤተ ክርስቲያን ሕልውናዋ ነውና ልንጠብቃቸው ይገባል። በስጋ ድካም የስህተት ስራንም የሰሩ ቢሆን ፈራጅ እርሱ ክርስቶስ ነውና ጠያቂውም ደግሞ ተጠሪነታቸው ለቅዱስ ሲኖዶስ ነውና እኛ ለቅዱስ ሲኖዶስ ይድረስ የሚል የልጅነት መልእክት ማስተላለፍ እንጂ ኃይል በተሞላበት መንገድ ሊቃነ ጳጳሳትን ሙሉ ማጥቃትና መናገር እጅግ አደገኛ ይመስለኛል። ምን ታዘባችሁ? አባቶቻችን ሊቃነ ጳጳሳት ላይ ብቻ ሳይሆን በምንኩስና በቅስና ያሉ አባቶቻችን ላይም የሚደረገው ዘለፋ አግባብነት አለው ብዬ አላምንም። እንደ ክርስቲያን መጠየቅ አለብን። ምክንያቱም እኛ አንዷ የቤተ ክርስቲያን አባል ነን። ግን አሳልፎ መስጠትና በየሚዲያው አቅርቦ ወይም ደግሞ ሚዲያ ላይ አውጥቶ ማስጣት ሳይሆን ለሚመለከተው አካል ለጠያቂው ተቋም አካል ማቅረብ ከኛ ይጠበቃል። አለፍ ሲል ከፍ ላለው አባቶቻችን ማድረስ ይገባል እንጂ ለሚዲያ ግብአት ማዋል ቤተ ክርስቲያንን ከማሳዘን ውጭ ያለፈ ነገር ይሆናል ብዬ አላስብም። ይህን ስንል ግን ደግሞ አንስራ የሚል መልእክት ለማስተላለፍም አይደለም። በፍጹም ቀናኢነት ሆናችሁ አድምጡኝ፣ መረጃውን አዳርሱ። ኦርቶዶክሳውያን አንተጋገዝም። እውነቴን ነው። እኔ ታስከፉኛላችሁ። ለምን እንደሆነ አላውቅም። Like አድርጉ፣ share አድርጉ፣ መረጃውን አዳርሱ። በቃ ቀላል ነገር ነው። አዲስ የሆናችሁ subscribe አድርጉ። ምንም አዲስ ነገር አይደለም። እየተመለከታችሁ መረጃውን ማጋራት ከከበዳችሁ እውነት እኔ የት እንደምንደርስ አናውቅም። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።